ለምንኩስና በቁ የምንለው ምን አይነት መስፈርቶችን፣ ምን አይነት ሂደቶችን ሲያልፉ ነው?
የምናያቸው ነገሮች ግን በእንደዚህ ያለው ስርዓት አይደለም አሁን እየተሄደ ያለ።
በፍትሐ ነገሥቱ ላይ አንድ መነኩሴ ከተማ ይኑር የሚል በሕግ ተደንግጎ ይገኛል።
መስመርና ድንበር ስተዋል።
ገዳማትን እየተዉ ኑሯቸውን በከተማ እያደረጉ ይገኛል።
ማንነቱን ሳይጠይቅ የሚቀበል ገዳም አለ።
ምን የተለየ ነገር ለመነኮሳት ኃላፊነትና ድርሻ ይሰጣቸዋል?
ምን አሁን እንደ ትልቅ ቁም ነገር ሆኖ አሁን ፍልሰቱ ወደ አሜሪካ እየተሄደ አይደለም።
መሄጃና አማራጭ ሲያጡ የሚገቡበት ነው ገዳም።
አገረ ስብከቱ ሳይጽፍ በጎን የሚሰሩ ስራዎች ናቸው። አሁን
እነዚህ መነኮሳት ማን ነው ሊታደጋቸውና ማዳን የሚችለው?
ወገን ያለው ሰው ከገዳም ወጥቶ አዲስ አበባ ይቀጠራል።
መምሪያው ዳታዎች ከሌሉት ምን ያደርጋል?
ማንነታቸውን አንጥሮ አበጥሮ ከገዳም ውስጥ ማባረር ያለበት።
አግባብነት አለው ወይ? ጤና ይስጥልኝ ተመልካቾቻችን፣ የወቅታዊ አምድ መርሃ ግብራችን ተጀመረ። በዛሬው የወቅታዊ አምድ መርሃ ግብራችን በተለይም በከተሞች አካባቢ አሁን አሁን እየጨመረ የመጣውን የመነኮሳትና የመነኮሳያት ፍልሰት ጋር በተያያዘ ሰፊ ውይይት ይኖረናል ማለት ነው። ተመልካቾቻችን፣ በዚሁ ጉዳይ ላይ ደግሞ ማብራሪያ እንዲሰጡን በእንግድነት የጋበዝናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ የገዳማት አስተዳደር መምሪያ ዋና ኃላፊ መጋቤ ካህናት አባ ሀብተ ጊዮርጊስን ነው። እንግዲህ ከእሳቸው ጋር ሰፋ ያለ ቆይታ ይኖረናል ማለት ነው። አባታችን እንኳን ደህና መጡ።
እንኳን ቆያችሁ።
ዛሬ የምናወራው የመነኮሳት እና የመነኮሳያት ፍልሰት ጋር በተያያዘ ነው። ወደ ፍልሰቱ ከመግባታችን አስቀድመን እንዳው አንድ አባት ለምንኩስና ሕይወት በቁ ልንል የምንችልባቸው መስፈርቶች አሉና በቤተክርስቲያናችን ስርዓት መሰረት እነዛን መስፈርቶች ቢያነሱልን። ለምንኩስና በቁ የምንለው ምን አይነት መስፈርቶችን፣ ምን አይነት ሂደቶችን ሲያልፉ ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ጥያቄው እግዚአብሔር ይስጥልኝ እያልኩኝ፣ አንደኛ የተጠየቀው ጥያቄ እውነት ነው፣ ሀቅ ነው። በአሁኑ ሰዓት ምንኩስና እንደሚታወቀው እንደ ተራ ነገር እየሆነ መጥቷል። ምንኩስናም በዚያው ልክ ደግሞ ብዙ አባቶች ብዙ እናቶች አክብረው እንደያዙት፣ ወደው እንደያዙት፣ እንደሚጸድቁበት፣ እንደሚያጸድቁበት፣ መልካም ነገር እንደሚሰሩበት ሁሉ በተቃራኒው ደግሞ በምንኩስና በቆብ የሚነግዱ ብዙ ሰዎች እያየን እየተመለከትን ነው። ነገር ግን አሁን አንድ ሰው ወደ አንድ ገዳም ገብቶ የሚመነኩስበት ዋናው ምክንያቱ አንደኛ አመክሮ የሚባል አለ። አመክሮ ከ7 እስከ 8 ከዚያም ከፍ ሊል ይችላል እንደ ሁኔታው። ለመነኮሳት በመታዘዝ፣ እንጀራ በመጋገር፣ ንፍሮ በመቀቀል፣ ጠላ በመጥመቅ ገዳማዊ ስርዓትን እየፈጸመ እያገለገለ ለታላላቅ አባቶች እየተራዳ ይቆያል። ከዚያ በኋላ ያው ይመሰገናል። በሚያገለግልበት ሰዓትም እንዲሁ ዝም ብሎ አገልግሎት አይደለም። አባቶቻችንን ሲያገለግል አንድ ረድ ወይም ደግሞ ያለመነኮሰ ሰው፣ በአመክሮ ያለ ሰው እግር ሲያጥብ፣ ልብስ ሲያጥብ፣ ገዳሙን ሲረዳ በአባቶች እየተመሰገነ አባቶች ከደረሱበት ደረጃ ያድርስህ፣ ያሰብከው ይፈጸምልህ፣ የእንጦንስንና የመቃርስን ክብር እንድታገኝ እግዚአብሔር የወደደውን ይስራልህ እያሉ ይመርቁታል፣ ይመርቋታል። ከዚያ በኋላ በመቆየት አገልግሎታቸው ታይቶ፣ መውጣታቸው መውረዳቸው ታይቶ፣ መልካም ስነ ምግባራቸው ታይቶ እነዚህ ሰዎች ወደኛ ደረጃ ቢደርሱ፣ ወደ ምንኩስና ቢመጡ፣ የእንጦንስንና የመቃርስን ቆብ ቢጭኑ የበለጠ ገዳማትን ያገለግላሉ፣ ይለላካሉ። ነገ የአባቶችን ፈለግ ተከትለው ለጸሎት የተዘጋጁ የበቁ የተጉ የነቁ ይሆናሉ በማለት የሚያገለግሏቸው አባቶች ምስክርነት ይሰጣሉ። እንዲመነኩሱ ያደርጋሉ። ከዚያ በኋላ ታይቶላቸዋል፣ ተመስክሮላቸዋል። ወደዚህ ደረጃ ቢገቡ ያለምንም እንከን የነበረውን ፈተና አልፈዋል ተብሎ ነው። አንድ ተማሪ ዝም ብሎ ተመሬት ተነስቶ ዩኒቨርሲቲ አዎ ዲግሪ አይጭንም፣ ማስተርስ አይይዝም።
ዲግሪ አይጭንም።
የምንኩስና ሕይወትም በዚያው ልክ ነው። እንዲሁ ተፈትኖ ነው፣ መከራ አይቶ ነው፣ ታዝዞ ነው፣ ወጥቶ ወርዶ ነው። ብዙ ነገሮችን ካሳለፈ በኋላ ያ የምስክርነት ቃል ደግሞ ከአባቶች ከእናቶች ተሰጥቶ ነው። ይሄ ቢመነኩስ በቅቷል፣ ነቅቷል እና የገዳማችንን ስርዓት የገዳማችንን ሕግ ደንብ አውቋል ተብሎ ምስክርነት ይሰጣል። ወደ አበምኔቱ ወይም ወደ አስተዳዳሪው፣ እኛ በምንለው ቋንቋ በገዳማት ያው አስተዳዳሪ ሳይሆን አበምኔት እና እመምኔቶች ናቸው። በወንድ የሚመራ ገዳም አለ አበምኔት። በእናቶች በሴቶች የሚመሩ ደግሞ በእመምኔቶች የሚመሩ አሉ። በእነዚህ ምስክርነት ይሰጣል። ከዚያ በኋላ ያንን ምስክርነት ይዞ አበምኔቱ ወንድም ይሁን ሴትም ያመነኩሳል፣ ያበቃል። ሲያበቃ ግን ቆቡን ተያዘ በኋላ መስቀሉን ከተሸከመ በኋላ በነበረበት ሊቀጥል እንጂ ለተወሰነ ጊዜ አገልግሎ ሊጠፋ ሊሸፍት ከገዳሙ ሊወጣ ሊሰደድ ሕግ አይፈቅድም። ምክንያቱም ሲመነኩስ አገለግላለሁ ብሎ ነው፣ ቃለ መሐላ ፈጽሞ ነው። እንዲሁ ዝም ብሎ ምንኩስና አይደለም የሚቀበል። ጸሎት ይደረግለታል፣ ፍትሐት ይፈታል፣ ዳዊት ይደገምለታል። ልክ እኔ በዓለም ዘንድ የሞትኩ ነኝ እንዳለው ዓለምም በእኔ ዘንድ ምውት ናት ብሎ ቃል ይገባል። ስለዚህ በዓለም ያለውን ስራ ትቼ መልካም የሆነውን ተግባር ልጸድቅ ላጸድቅ፣ መቁጠሪያ ልቆጥር፣ የገዳሙን ስራ ጠብቄ ላገለግል፣ ልለላክ፣ ጉዳይ ልፈጽም ብሎ ነው የሚገባ እንጂ መንኩሶ ለ2 ዓመት ለ3 ዓመት ካገለገለ በኋላ እምቢ አሻፈረኝ ብሎ የሚሄድበት ምክንያት የለም። ያ ሲሆን ደግሞ እሄዳለሁ እወጣለሁ ታለ ደግሞ ያው እንደሚታወቀው መችስ ብዙ ጊዜ ገዳምም ቢሆን ጦር አለ። ጦር የሌለበት ቦታ የለም። ሰይጣን የሌለበት ቦታ የለም። ያው አባቶቻችን በትግል በጸሎት በመስገድ ሰውነታቸውን ለራብ በማዘጋጀት ነው ሰይጣንን አሸንፈው ለትልቁ የክብር አክሊል የሚቀዳጁትና የሚበቁት። ስለዚህ አይ እኔ እስካሁን ድረስ አገልግዬ ነበረ፣ ከዚህ በኋላ ደግሞ ቢበቃኝና ወደ ሌላ ገዳም ልሂድ ካለ መነኮሳቱ ተሰብስበው ጸሎት አድርገውለት የምትሄድበት ገዳም የሰላም ገዳም፣ የበረከት ገዳም፣ ከአባቶች ጋር የማትጋጭበት ሰላም የምትሆንበት ያርግህ ብለው መርቀው ይሸኙታል። አሁን አሁን ግን የምናያቸው ነገሮች ግን በእንደዚህ ያለው ስርዓት አይደለም አሁን እየተሄደ ያለ።
ወደ አሁኑ ከመምጣታችን በፊት ግን በተለይ በዚህ ሁኔታ እንግዲህ ሰፊ ማብራሪያ ስለሰጡን ነው። የምንኩስና ሕይወትን ከተቀላቀሉ በኋላ ቅድስት ቤተክርስቲያናችን የምትሰጣቸው ለእኛ አባት ወይም ለእኛ እናት የምትሰጣቸው ኃላፊነትና ድርሻ አለ ወይ? ምን የተለየ ነገር ለመነኮሳት ኃላፊነትና ድርሻ ይሰጣቸዋል?
አዎ ምንድነው ገዳማት ናቸው የሚሰጡት። ይሄን ከመካከላቸው ተመርጦ ለአበምኔት እና ለመምኔት ይበቃሉ ተብለው በገዳም ተመስክሮላቸው የገዳሙን ስርዓት ያካሂዳሉ፣ የገዳሙን ሕግና ደንብ ያስከብራሉ፣ አብረውን የኖሩ ናቸው። ስለዚህ እነዚህ ሰዎች ኃላፊነት ቢሰጣቸው የኃላፊነት ደረጃቸውን በአግባቡ በቅዳሴው፣ በሰዓታቱ፣ በ6 ሰዓቱ፣ በ9 ሰዓቱ፣ በ11 ሰዓቱ እንደዚህ እያደረጉ ጸሎት እንድናደርግ ምህላ እንድንይዝ የገዳሙን ስርዓት አስጠብቀው ጠብቀው ይኖራሉ ከተባለ ከዚያ መካከል በጸሎት ዝም ብሎ ከሌ ተመርጠሃል የሚል አይደለም። ያ ሱባኤ ተይዞበት ምህላ ተይዞበት እንዲሁ በቀልድ ሳይሆን በረሃብ በጥም አባቶቻችን እየተንገላቱ ዝም ብሎ ተመርጠሃል፣ አንተ ብቁ ነህ፣ አንተ ለዚህ ገዳም፣ አንቺ ለዚህ ገዳም ተብሎ አይደለም። ለዚያ ገዳም ሲታጩ እንዲሁ ዝም ብሎ ተሾማችኋል በማህበር አይደለም የሚባል። ሲታሰቡ ሲታጩ እኛ እንደ ሰው ሰውኛ አስበናል። እግዚአብሔር ደግሞ በአባቶቻችን ላይ አድሮ የዚህን ሰውዬ ኃላፊነት እንዲፈቅድልን ወይም ደግሞ እንዲገልጽልን እንዲያሳየን ሁላችሁም አባቶች ጸሎት ያዙ ይባላል። በገዳም ስርዓት ጸሎት ይያዛል፣ ምህላ ይያዛል፣ ዳዊት ይደገማል። ሁሉም ከተፈጸመ በኋላ የአባቶቻችን ጸሎት ቅድመ እግዚአብሔር ደርሶ መልስ ያገኛል። መልስ ሲያገኝ በቀጥታ ያን ሰውዬ ወይም ደግሞ ያን አበምኔት ለገዳሙ አበምኔት፣ የገዳሙ ተጠሪ፣ የገዳሙ ኃላፊ፣ የገዳሙ ሁሉን ነገር አከናዋኝ ሆኖ ይሾማል። በሚሾምበት ሰዓት ከገዳሙ ሕግና ስርዓት ፈቀቅ ታለ ግን አይ ሕግና ስርዓታችንን ፈቀቅ አድርገሃል፣ ሕግና ስርዓታችንን አጥፍተሃል፣ ሕግና ስርዓታችንን ጥሰሃል ይሉና ምክር ይሰጣሉ አባቶቻችን። ገዳሙ ምክር ይሰጣል። ከዚያ ከምክሩ አልሰማም፣ አልመከርም፣ አላዳምጥም፣ የእናንተ ምክር ያ የተሾመበትን በጸሎት የተሾመበትን በምህላ የተሾመበትን ስርዓት ትቶ ዘንግቶ አይ ወደ ሌላ ወደ ዘመናዊነት ገብቼ እናንተ የያዛችሁት ዓላማና አቋም ትክክል አይደለም ብሎ ካለ ገዳሙ በህብረት በጸሎት እንደሰቀለው በጸሎት ያወርደዋል። ጸሎት ሲያዝ ገና እሱም አውቆ አይ በቃ አባቶቼ በድያለሁ፣ አጥፍቻለሁ፣ ተሰስቻለሁ የሚል ለአባቶች ይናገራል። ያለምንም ጭቅጭቅ፣ ያለምንም ውጣ ውረድ፣ ያለምንም ንትርክ፣ ያለምንም ጥል ለሰጠው አካል ስልጣኑን ያስረክባል። በሰላም እዚያው የሚኖር ከሆነ ይኖራል። የማይኖር ከሆነ እንደተባለው ደግሞ አይ እዚህ መኖር አልችልም ከተባለ ካለ ራሱ የአበምኔቱ አልችልም ታለ በጸሎት እንደዚሁ እንደተሾመ በጸሎት ደግሞ ይሰናበታል ማለት ነው።
ምንኩስና በቤተክርስቲያናችን ስርዓት መሰረት የዓለምን አምሮት ንቆ ወደ ገዳም ገብተን ፈጣሪ አምላካችንን እያመለክን የምናገለግልበት አንዱ ነው። ግን አሁን አሁን ከሚታዩት ነገር አንጻር ወደ ገዳም በዚህ ሁኔታ ነው ወይ የሚገባው ወይስ ደግሞ መሄጃና አማራጭ ሲያጡ የሚገቡበት ነው ገዳም?
ጥሩ ጥያቄ ነው። ምንድነው አሁን የምናየው ነገር? በፊት በፊት በእውነቱ ለመናገር አባቶቻችን እንዳስተማሩን መጽሐፉም እንደሚነግረን መነኮሰ ሞተ፣ አሁን አሁን ደግሞ መነኮሰ በላ፣ መነኮሰ መኪና ገዛ፣ መነኮሰ ቤት ገዛ፣ መነኮሰ ሀብታም ሆነ፣ ባለጸጋ ሆነ የሚል ነው አሁን የምናያቸው ትርክቶች በአይን የሚታዩ በጆሮ የሚሰሙ። ነገር ግን ይሄ ሰው ለጊዜያዊ ነገር አልነበረም መደረግ ያለበት። ሰው ሲቸግረው እንደ መጠጊያ እንደ መሸሸጊያ አይደለም ምንኩስና። ምንኩስና ዘለቄታዊ የበረከት ቦታ፣ የጽድቅ ቦታ፣ ነፍሳችንም ስጋችንም የምታርፍበት የምትድንበት ቦታ መሆኑን ነው ማመን ያለብን። አሁን ግን የምንመለከታቸው ከተማ ውስጥ ስንመለከት ስናይ አብዛኛው ሰው በተለይ ሴቶች እህቶቻችን ወይም እናቶቻችን አብዛኛው ከተማ ውስጥ እናያቸዋለን፣ ተቀጥረው እናያቸዋለን። ነገር ግን የመነኮሱበትን ዓላማና አቅጣጫ መስመርና ድንበር ስተዋል። ሰው ከተማ ተገባ ቢያንስ አበምኔት ከተማ ቢገባ ይቀድሳል፣ ወንጌል ይሰብካል፣ የንስሐ አባት ይሆናል፣ ብዙ የተለያዩ ነገሮችን ይሰራል። ያን እየደገፍኩ ሳይሆን ሌላውን አግባብ አይደለም እያልኩኝ የወንድ መነኮሳትን ብቻ እየደገፍኩ አይደለም። ነገር ግን የሴት እናቶቻችን መነኮሳት ግን የስራ አገልግሎታቸው አሁን ምንም እዚህ ግባ የሚባል አይደለም። አሁን በምረዳው በምመለከተው አሁን አይቀድሱም፣ አይሰብኩም፣ የንስሐ አባት አይሆኑም። እዚህ ይሆናሉ ተብሎ የሚባል የነሱ ዓላማቸው የነሱ ተግባር ገዳም ውስጥ ተቀምጠው የደከሙትን መርዳት፣ የደከሙትን መጎብኘት፣ ልብስ ማጠብ፣ ፈይቶ ገዳማትን መመገብ ነው። አሁን ይሄ ቀርቷል፣ ይሄ ተዘንግቷል፣ ይሄ ተትቷል። ምክንያቱም ለምንድን ነው የሆነበት ሲባል አንዳንድ ጊዜ ሁላችንንም ዞር ብለን ራሳችንን ስንጠይቀው ወገን ያለው ሰው ከገዳም ወጥቶ አዲስ አበባ ይቀጠራል። ከተቀጠረ በኋላ ያ የተቀጠረው አካል ወይ እንደመጣ እዚህው መቅረት ነበረበት። ከዓመት ከ2 ዓመት ከ3 ዓመት በኋላ የመነኮስኩበትን ገዳም ልጎብኝ ወይ ልይ ወይ ልሳለም ብሎ በሚሄድበት ሰዓት እሱ እንደ በጎ ቆጥሮት ሊሆን ይችላል፣ እንደ መልካም ነገር ተገንዝቦት ሊሆን ይችላል። ተመልሶ እዚያ ገዳም ላይ በሚሄድበት ሰዓት እዚያ በጸሎት ያሉት አባቶች እናቶች የዚያን ሰው አኗኗር ሲያዩ፣ የዚያን ሰው ፊት ሲያዩ፣ የዚያን ሰው ልብስ ሲያዩ፣ የዚያን ሰው ጫማ ሲያዩ፣ የዚያን ሰው ቆብ ሲያዩ በአጠቃላይ ውስጠ ሕሊናቸው ይኮበልልና እከሌ ከደረሰችበት እከሌ ተደረሰበት መድረስ አለብን ብለው የገዳሙን አበምኔት የገዳሙን እመምኔት ሳያስፈቅዱ ተነስተው ወደ አዲስ አበባ ይመጣሉ። አንዱ ትልቁ ክፍተት ይሄ ነው። ምክንያቱም ሲመጡ ራሱ አያስፈቅዱም። እዚህ ሲቀጠሩም ከየት ገዳም ነው የመጣችሁ መሸኛ አላችሁ ሆይ አይባልም። መሸኛም የለም፣ ጠያቂም የለም። ከዚያ በኋላ ዘመድ ካለ፣ ወገን ታለ፣ ወዳጅ ታለ፣ የአካባቢ ሰው ታለ እነዚያ እናቶቻችን መጥተው እዚህ አዲስ አበባ በሆነ ነገር ይቀጠራሉ።
ያው ወደ ጾታም እንዳናመጣው እኔም አንድ ጥያቄ ስላለኝ ነው። በተለይ ቀደም ሲል ሲያነሱት ከነበረው መቀደስም ዳዊት እየደገሙ መኖርም ይችላሉ ወንዶች መነኮሳት ብለውኛል። እዚህ ጋር ግን ከይቅርታ ጋር ማጥራት እንዲፈልጉልኝ ነው። ቅድስት ቤተክርስቲያናችን የካህናት እጥረት የለባትም። ያው በርካቶች በየአብያተ ክርስቲያናቱ እንደውም በትርፍ ጭምር መምህራንም ሰባኪያነ ወንጌልም እንዲሁም ደግሞ ውስጥ ላይ የውስጥ ስርዓቷን የሚፈጽሙ በርካታ አገልጋዮች አሏት። ከዛ በተጨማሪ በአስተዳደሩም ቢሆን ደግሞ ቁጥራቸው 2 3 መቀመጥ በሌለበት ቦታ ላይ እንኳን ሲያገለግሉ ይታያል እና መነኮሳቱ እዚህ ከተማ ላይ አዲስ አበባም ሆነ በሌሎች ትልልቅ ከተሞች ላይ ደግሞ እየፈለሱ ነው የሚገኙት። አግባብነት አለው ወይ?
ወደ አንድ ጾታ ብቻ እንዳናረገው እውነት ነው። የካህናት እጥረት የለብንም። እኔ እያልኩ ያለሁኝ እንደው ዝም ብሎ እነሱ ላይ ትኩረት አደረግኩ እንጂ በአጠቃላይ መነኩሴ የሚባል ወደ ከተማ የሚመጣበት ምክንያት መኖር አለበት። ያለ ምክንያት ነው አሁን እየመጡ ያሉ ሴቶችም ወንዶችም መጥተው እንደገና ደግሞ ስራም ላይ ይዙ ይችላሉ። የሰው መሳቂያ መሳለቂያ፣ የሌላ ሃይማኖት እንትኖች ብዙ ጊዜ ሲሳለቁብን እናያለን፣ ሲነጋገሩብን፣ ሲወያዩብን እናያለን። ምክንያቱም ፍልሰቱ እንዳልሽው በሴቶች ብቻ አይደለም፣ ሁሉም በወንዶች ጭምር ነው። ነገር ግን ይሄ ምንድነው ፍልሰቱን ያበዛው ሲባል ተቆጣጣሪ ባለመኖሩ ነው። ከሀገረ ስብከት ጀምሮ መጀመሪያ data ቢኖራቸው እና ሀገረ ስብከቱን ቢያውቅ የገዳማቱ አበምኔቱም መምኔቱም ቢያውቁ የሁላ ፍልሰት አይኖርም ነበር። ዝም ብለን እንቀበላለን፣ ዝም ብለን እናስገባለን፣ እናመነኩሳለን። ከዚያ በኋላ ሳንቆጣጠራቸው ሁሉም ወደየፊናቸው ወደየፈለጉበት ይሄዳሉ ማለት ነው። ነገር ግን ይህንን ለመቆጣጠርና ይህንን ለመግታት ፍልሰቱን ለመግታት ግን እንደተባለው ሀገረ ስብከቱ ጠንካራ ተቋም ወይም ደግሞ የገዳማት አስተዳደር ማቋቋም ያስፈልገዋል። ገዳማት ውስጥ እመምኔቷና አበምኔቷ ጠንካራ መሆን አለባቸው። ስትሄዱ ወደ የት ነው? ቢያንስ ወጥተው ለአንድ ቀን እንኳ ወጥተው ለደቂቃ እንኳ ወጥተው እንትን ሲሉ ቁጥጥር ማድረግ አለባቸው። ነገር ግን አሁን ይገባሉ፣ ወንዶችም ሴቶችም ሳምንት 15 ቀን ከገዳማቸው ከባታቸው ወጥተው ይቆያሉ። በዚያ የሚያመቻቹት ነገር ይኖራል። እንደውም አሁን እኛ አንዳንድ ጊዜ አንቺ አነሳሽው እንጂ ኢትዮጵያ ውስጥ ወይም አዲስ አበባ ወይም ዞን ላይ ወረዳ ላይ በተቀጠሩት ምን ያስደንቀናል? ምን አሁን እንደ ትልቅ ቁም ነገር ሆኖ አሁን ፍልሰቱ ወደ አሜሪካ እየተሄደ አይደል እንዴ? አሁን ኢትዮጵያ ውስጥ እኮ እንደው ቢያንስ ቢከፋ እንኳ ተመልሶ ወደ ገዳሙ ይመለሳል። አሜሪካ ሀገር ሄዶ ምን ሊያደርግ ነው? ስለዚህ አሁን እኛ የዚህን ብቻ ሳይሆን ማርን እንትን መከራከር ያለብን መጨቃጨቅ ያለብን እስቲል ወደ ውጭስ ማን ወሰዳቸው ማን ጠራቸው ሲባል እኮ ከቤቱም እኮ ችግር አለ እኮ።
ያንን ያንሱልን እስቲ።
እከሌ የምትባል መነኩሴ ወይም እከሌ የሚባል መነኩሴ ይንጣልን ተብሎ ደብዳቤ ይላካል። ከዚያ ግን
ቃል በቃል ደብዳቤ ተጽፎ፣
አዎ ቃል በቃል ደብዳቤ ተጽፎ እከሌ ትፈለጋለች ለዚህ ተብሎ ገዳሙ ሳይጠቀስ የምታርፍበት ቦታ የሚያርፍበት ቦታ ሳይጠቀስ ዝም ብሎ ብቻ በውጭ ሀገር ለአገልግሎት ተብሎ የሚሄድ ነገር አለ። አሁን ያ ቢያንስ እዚያ የነበሩበት ገዳም ማወቅ አለበት። ሀገረ ስብከቱ ማወቅ አለበት። ሀገረ ስብከቱ መጻፍ አለበት። ሀገረ ስብከቱ ሳይጽፍ በጎን የሚሰሩ ስራዎች ናቸው። አሁን ገዳማቱ ሳይጽፍ የገዳማት መምሪያው ሳያውቀው ለስሙ ገዳማት መምሪያ ተብሎ ተቀመጠ እንጂ እንደዚህ ያሉ ነገሮችን አሁን እርከን በእርከን ደረጃ በደረጃ ማወቅ ነበረበት። መጀመሪያ ገዳማቱ ማወቅ አለበት፣ እዚያ የነበሩበት ገዳማት። ሁለተኛ ሀገረ ስብከቱ ማወቅ አለበት። ምክንያቱም ገዳሙ ለሀገረ ስብከቱ ይጽፋል። ሀገረ ስብከቱ ደግሞ ለሚመለከተው አካል ለጠቅላይ ቤተ ክህነት ይጽፋል። ጠቅላይ ቤተ ክህነት ደግሞ ለሚመለከተው አካል ወይ ለብፁዕ ጠቅላይ ስራ አስኪያጁ ወይ ለቅዱስ ፓትርያርኩ ያቀርባል። እነዚህ ሁሉ ባልተጠበቁበት አሜሪካ ገባች አሜሪካ ገባ ሲባል ነው ሁላችንም የምንሰማው።
መቆጣጠር ያለበት የትኛው አካል ነው?
መቆጣጠር ያለበትማ ሁላችንም ነን መቆጣጠር ያለብን። ምክንያቱም እንዳንቆጣጠር የሚያደርገን ምንድነው? መጀመሪያ ከስር ነው መሰራት ያለበት። ከስር እንደተባለው የገዳማት ክፍለ ሀገር ያሉ ገዳማት ወይም አዲስ አበባ ያሉ ገዳማት ከዚያ ለሀገረ ስብከቱ ደብዳቤ ቢጻፍ እንዲህ ያለ መነኩሴ እንዲህ ያለች መነኩሴ እንዲህ ያለች መነኩሲት እኛን ሳታስፈቅድ በገዳማችን ይህን ያህል ዓመት ቆይታ ወደ አዲስ አበባ መታለች፣ ወደ ጠቅላይ ቤተ ክህነት መታለች። ስለዚህ ጠቅላይ ቤተ ክህነቱ ደግሞ ቁጥጥር ሊያደርግ ይገባል ተብሎ ደብዳቤ ቢጻፍ ኑሮ እኛ እንደ ኃላፊነት እንደ መምሪያው እንቆጣጠር ነበረ። ምክንያቱም አሁን ለመቆጣጠር ግን መነሻም የለም መድረሻም የለውም። እንቆጣጠር ብንልም ደግሞ መጀመሪያ ያልያዝናቸውን መጀመሪያ ያላወቅናቸውን በዳታ ያልሰበሰብናቸውን ሰዎች ትናንትና ያልሰበሰብከኝን ዛሬ ልትቆጣጠረኝ ዛሬ ልትይዘኝ አትችልም የሚል ጥያቄ ሊነሳ ይችላል። እና መጀመሪያ ጥፋቱ የሚገኘው ወይም ደግሞ የሚጀመረው ከቤቱ ነው። ማለት ከገዳማቱ፣ ከሀገረ ስብከቱ ገዳማት ክፍል፣ ከዚያ ጠቅላይ ቤተ ክህነቱ እንዲህ እያለ ደረጃ በደረጃ ደረጃ በደረጃ እየመጣ ነገሮች ይበላሻሉ እንጂ መጀመሪያ እነዚህ ነገሮች ቢስተካከሉ ኑሮ፣ ብንናበብ ኑሮ፣ ብንደማመጥ ኑሮ፣ ስራውን በጋራ አብረን የኔ ስራ ነው ብለን ብንሰራ ኑሮ እንዲህ ያለ ፍልሰትም አይበዛም ነበረ፣ ስደትም አይበዛም፣ መፈናቀልም አይበዛም፣ ዛሬ ቀሚስ ለባሹም አይበዛም ነበረ።
ሁለት ጥያቄዎች እዚህ ላይ ላንሳሉት። ዳታም የለንም አልሰበሰብንም ብለውኛል። እንግዲህ እርሶም ከተናገሩት አንጻር እና መምሪያው ዳታዎች ከሌሉት ምን ያደርጋል? አንደኛ። ሁለተኛው ነገር ደግሞ መነኮሳት ወደ ከተማ ለመግባታቸው ፍልሰቱ ምንድን ነው? ይሄ ብሔርተኝነት፣ ቡድንተኝነት፣ ድርቅ፣ ረሃብ ምንድን ነው ምክንያታቸው? እየበዙ ነው አሁን እየመጡ ያሉት።
እኛ እየሰራን ያለን ነገር ግን ይህንን data አልተሰበሰበም ብዬ ያልኩበት ዋናው ምክንያቱ ጥሪት አድርጎ መሄድ ያስፈልጋል። ገዳማት መምሪያው የተቀመጠ አዲስ አበባ ነው። ገዳማት ያሉ በየክፍለ ሀገሩ ነው።
መቆጣጠር አይችልም።
ልመጣልሽ እኮ ነው። እያንዳንዱን 4 ጊዜ ነው 5 ጊዜ ደብዳቤ ጽፈናል።
ደብዳቤ ጽፈን በሀገረ ስብከታችሁ ያሉ ገዳማት ቁጥራቸው ስንት እንደሆነ፣ በገዳማችሁ ስር ያሉ ወንድ መነኮሳት፣ ሴት መነኮሳት ቁጥራቸውን ለይታችሁ ላኩልን፣ የአንድነትና የመቁነን ገዳሙን ለይታችሁ ላኩልን ብለን ያልጻፍንበት፣ ስልክ ያልደወልንበት፣ ያለፈለፍንበት፣ ያልጨቃጨቅንበት ነገር የለም። ገዳማት መምሪያው ከማንኛውም በላይ እንደውም በእውነቱ ለመናገር ማመስገን እንደው በሚዲያ ማመስገን አይሆንብኝ እንጂ ለዚህ ብዙ ጊዜ ትኩረት ሰጥተው ብፁዕ ጠቅላይ ስራ አስኪያጁ ይሄንን ነገር እንድንሰራ ይጎተኩቱናል። በእኛ አቅራቢነት በብፁዕ ጠቅላይ ስራ አስኪያጁ ፈራሚነት ለየሀገረ ስብከቱ ሁሉ አድርሰናል። ግን የሚመጡልን ግብዓቶች ግን አርኪ አይደሉም፣ አስደሳች አይደሉም። አንዱ ይሄ ነው። ሁለተኛው data ለመሰብሰብ በስልክና በጽሁፍ ብንገልጽላቸውም ነገር ግን እኛ ደግሞ አይ እስቲ ብንሄድ እና ይህን ነገር እዚህ አድን ብንሰራ የሚል እቅድ አወጣን። እቅድ ስናወጣ ለእኔም ላንቺም ለተመልካቹም ግልጽ የሚሆን ነገር ይህንን ነገር መስራት የሚቻለው አንድ አካባቢ ላይ ሄዶ ሰላም ሲሆን ነው። የሰላም እጦት እንደሚታወቀው የለም። አሁን ወደ አንዱ ክፍለ ሀገር ሄዶ የአንዱን ክፍለ ሀገር ገዳማት data ለመሰብሰብ የአንዷን እንኳ የአንድ ክፍለ ሀገር እንኳ data ለመሰብሰብ እንኳ ችግር ነው። አይደለም እኛ በእንግድነት ሄደን እዚህ ያሉትም ሰዎች እንደሚነግሩ እንደሚያስረዱን ከሆነ በጣም crowded ውስጥ እንዳሉ ነው የሚናገሩ። እና ገዳማት እንዳልሰራ አይደለም አሁን እየነገርኩሽ ያለሁ፣ እየሰራ ነው። በጣም ከአቅም በላይ እየሰራ ነው፣ እየሮጠ ነው። ሁለተኛ ማነው ሶስተኛው እንደገና ደግሞ ለዚህ በጀት ያስፈልገዋል።
ጠቅላይ ቤተ ክህነቱ በጀት አይመድብም።
እኛ በጀት ጠይቀናል። አሁን በዚህ ባለው በ2017 እንደ እግዚአብሔር ፈቃድ ያው ቅዱስ ሲኖዶስም ያው በጀት አርኪ ባይሆንም ወይም ደግሞ ይህን ነገር ይዳስሳል ብለን ባንልም ግን በመጠኑ ይመድብልናል። የሚታወቀው ብዙ መምሪያ ነው ያለ። ለዚያ ሁሉ ሲከፋፈል ትንሽ ስለሚያጽጽ እኛ ያንን የበጀት ጉዳይ ከምንሮጥ ይልቅ ስራ አስኪያጆችን በማነጋገር፣ ብፁዓን ሊቃነ ጳጳሳቱን በማነጋገር፣ እታይ የገዳማቱን ክፍል በማነጋገር፣ የገዳማቱን አበምኔትና መምኔት በማነጋገር የበለጠ ይልቅ በጀት ተመድቦልን ከምንሰራው ይልቅ እዚያው በአካል ያሉትን ሰዎች ብናነጋግርና ውጤት እናገኛለን የሚል ነው የኛ የገዳማት ትልቁ ስራችን።
ስለዚህ በዋናነት አሁን ዋነኛ ክፍተቱን የሚወስዱት ወይም ደግሞ ለችግሩ ዋነኛ መንስኤ ናቸው የሚባለው ገዳማቱ በራሱ በቂ የሆነ መረጃ ስለማይሰጡን ነው። እኛ ጠይቀናል እያሉ ነው።
ጠይቀናል። 4 ጊዜ ነው ምናምን ጠይቀናል። ስንጠይቅም ደግሞ ብፁዕ ጠቅላይ ስራ አስኪያጅን ዋቢ በማድረግ ነው።
በገዳም ውስጥ መኖር የሚችሉበት ደረጃ ላይ ናቸው ወይ መነኮሳቱ በራሱ? ከዛ በመቀጠል ግን አንድ ጥያቄ ስለረሱብኝ ወደዛ ነው አሁንም ደግሜ የሚጠይቁት። ምንድን ነው ችግራቸው ወደ ከተማ እንዲፈልሱ ያደረገው የሚለውን ሁለቱን አያይዘው ያንሱልን።
በሌሎች የውጭ ዓለማት በአሁኑ ሰዓት ቤተክርስቲያን ገዳማት ወይም የምንኩስና ሕይወት በእድገት ላይ ነው ያለው። በአንጻሩ ደግሞ የምነናው ሕይወት ብዙ ትልቅ ታሪክ የነበራት የኛ ቤተክርስቲያን ደግሞ እያቆለቆለ ነው እየታየ ያለው። ለዚህም ደግሞ ትልቁን ምክንያት ተደርጎ የቀረበው ነገር ምክንያቱንና መፍትሄው ላይ ስንመለከት የገዳማውያን ፍልሰትን ይቅርታ አድርጉልኝና ከሚያበረታቱት ትልቁን ምክንያቱ እንዳለ ሆኖ የጤና፣ የትምህርት ወይም ደግሞ የተለያየ ያለመመቻቸት የተሻለ ህይወትን ፍለጋ የሚለው ነገር እንዳለ ሆኖ ግን ለመበረታታቱ ትልቅ ምክንያት ይሆናል ብዬ የማስበው የከተማው መናንያንን መቀበል ነው።
ገዳማት እየተጨቆኑ ነው። በረሃብ ምክንያት እየተፈናቀሉም ነው፣ እየተፈናቀሉብንም ነው። በሽታ ሲጸናባቸው፣ ረሃብ ሲጸናባቸው፣ ልብስ ሲጠፋ ይህ ሁሉ አሁን ደግሞ በዚህ በዚህ ብለን እንኳን ልንለምን ጦርነት ነው አካባቢው። ህዝቡም ራሱ ነጋዴውም እጁን ጨብጦ ቁጭ ብሏል። በቃ ነጋዴውም ድሃ ነው፣ ድሃውም ድሃ ነው። በቃ ማን ይለመናል? ስለዚህ በዚህ ምክንያት ያው ገዳሙ ሊቋቋም አልቻለም። በዚህ ነገር እንትን አባቶቻችን እናቶቻችን ሊፈናቀሉብን ነው። አሁን ራሱ መተን የነበር ነው እኛ ወደ ሌላ ሀገር ልማና ነው እንሄዳለን ብለን የነበር ነው።
የግለሰብ ቤት እንኳን L shape ቤት ተሰርቶ በቀለም ተንቆጥቁጦ ነው የሚኖረው። ይቺ ገዳም ግን በብርድ ካህናቱ፣ መነኮሳቱ፣ ንፋሱ፣ ፀሐዩ፣ ዝናቡ ሳታ ስንቆም በክረምቱ ዝናብ ሲዘንብን ነው የሚከርመው።
ከ2000 በላይ ገዳማት ነው ያሉን። ያውም ደግሞ ይህንን ስናጣራ ከ2 ዓመት ከ3 ዓመት በፊት ያለ መረጃ ነው የምናገረው። ከዚያ ወዲህ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ በየአህጉረ ስብከቱ ቢያንስ በሁለት በሶስት ቦታዎች ላይ ገዳማት ይተከላሉና ከዚያም በላይ ነው ገዳማት ያሉን። ለእግዚአብሔር ምስጋና ይግባው፣ ለአባቶቻችንም ምስጋና ይድረሳቸው። የፍልሰቱ ምንድነው ኑሯቸው ምናምን የሚባለው ነገር እንግዲህ ሰው መቼም ገዳም ሲኖር እንደ ልቡ ሊኖር አይደለም። ሊራብ ሊጠማ፣ እኛ በከተማ እንዳለነው 3-4 ጊዜ ምግብ እንደምንመገበው አይደለም። አባቶቻችን በገዳም ወይም ደግሞ ዓለምን ሀገርን የሚጠብቁት አንድ ጊዜ ብቻ ምሳቸውንም እራታቸውንም አንድ ጊዜ ብቻ በመብላት ያውም ደግሞ ሆዳቸው እስከሚጠግብ ድረስ ሳይሆን ለነፍሳቸው ማቆያ የምትሆን ምግብ ይመገባሉ እንጂ እንዲህ ደልቷቸው ሞልቷቸው ተርፏቸው የሚኖሩ ገዳማት የሉም። የሚሞላቸውም የሚተርፋቸውም ቢኖር እንኳ ከዚያ ከሕገ ገዳም ውጭ አይወጡም። በሕገ ገዳም ውስጥ እንዳሉ እንደዚያው እንደ ጥንት እንደ አባቶቻችን እንደ እናቶቻችን እንደዚያው ነው የሚቀጥሉት።
ስለዚህ ምንድን ነው ለፍልሰቱ ምክንያቱ ምንድን ነው?
ለፍልሰቱ አሁን በተለይ አሁን ባለንበት ምክንያት እንግዲህ ያው እንዴ ነፍሱን ለእግዚአብሔር የሰጠ ሰው ለስጋው ይፈራል ወይ ብለሽ ቀድመሽ ባታጠሪብኝ፣ መቼም እንግዲህ ሰዎች ናቸውና እንደሚታየው ጦርነቱ አለ። ዛሬ ገዳም የሚያፍር የለም፣ ዘሎ ገዳም ነው የሚገባ። ጦርነቱን አይደለም የሚፈሩት እናቶቻችን አባቶቻችንም። እንደዚህ ያሉ ችግሮች ሲፈጠሩ በዚያ ውስጥ ደፈሬታ ይመጣል፣ ችግር ይመጣል፣ የሚያስጥላቸው የለም። ለምሳሌ በዚህ በቅርብ በ2016 እንኳ አንድ ቦታ ላይ ማንነታቸው ያልታወቁ ሰዎች አንድ ገዳም ላይ ገብተው ያደረሱት የፈጸሙት ግፍና ተግባር ከአንድ ኢትዮጵያዊ የማይጠበቅ ተግባር ነው። በሌላ በኩል ዓለም አንድ መንደር ናት። ሞባይሉን ሲከፍተው ወዲያው ያን ችግር ያውቀዋል፣ ይደርስበታል፣ ይሰማል። እዚያ ገዳም ላይ የደረሰው ችግር እኔ ላይ ይደርሳል በማለት ከአንድ ቦታ ወደ አንድ ቦታ የመሸሽ የመፈናቀል ሁኔታዎች ይታያሉ። አብዛኛው ፍልሰት የሚታየው ግን በመራብ በመጠማት በመራቆት ሳይሆን ይህንኑ ጦርነቱን፣ ችግሩን፣ ውጣ ውረዱን በመፍራት ነው። ከሚደርሰን information ከሚጻፍልን ደብዳቤም ስንመለከተው አብዛኛው መፈናቀል የሚበዛው ችግሩ በየቦታው ስላለ ያን ችግር ለመሸሽ ነው። ምክንያቱም ሴቶች እናቶቻችን ናቸው። ወንዶችም ቢሆኑ በእውነቱ የነሱ ዓላማ የጥይት ድምፅ መስማት፣ ተኩስ መስማት፣ ግርግር መስማት ሳይሆን ተረጋግተው የሚጸልዩበት፣ ተረጋግተው እግዚአብሔርን የሚለምኑበት፣ ተረጋግተው ከፈጣሪያቸው ጋር የሚገናኙበትን ነው እንጂ የሚያመቻቹ ያንን ላለመስማት ያንን ላለማዳመጥ ያው ፍልሰቱ ወይም ደግሞ ስደቱ መፈናቀሉ በዝቷል የሚል ነው። በዚያው ተያይዞ ደግሞ አንዳንዶችም ያው ሲሻይ ጢስ ወጋኝ ነው። አንዳንዶችም እንደዚህ ያደርጋሉ። ይህን እንደዚህ ያሉ ነገሮችን ምክንያት በመፍጠር ከዚያ ገዳም ወደ አዲስ አበባ ወደ ክልል ከተሞች ወደ ዞን ከተሞች ይፈልሳሉ። ከዚያ በኋላ ላይ የቅጠሩን ጥያቄ፣ ስራ ያስይዙን ጥያቄ ወይም ደግሞ ከነበሩበት ገዳም ላይ እዚህ ከተማ ያለው ገዳም ላይ መኖርን ይመርጣሉ፣ ይፈልጋሉ። ስለዚህ በአጠቃላይ እንደዚህ እንደዚህ ያሉ ነገሮች የሉም ለማለት ሳይሆን አሉ። ነገር ግን አብዛኛውን ግን የምንመለከተውና የምንረዳው ስንነጋገርም ከአባቶች ጋር ልክ እንዳሁኑ ጥያቄሽ ምንድን ነው እናቶቻችን አባቶቻችን ከገዳም የሚወጡበት ምክንያት ምንድን ነው? ረሃብ ነው? ጥም ነው? መራቆት ነው? መጣላት ነው? ምንድን ነው ብለን ስንጠይቅ እነዚህን አሁን ያልኳቸውን ጥያቄዎች እንደ መፍትሄ አድርገው ያቀርባሉ። ሌላው ዘረኝነት፣ ጎጠኝነት አሁን ያልገባበት የለም። ዘረኝነት፣ ጎጠኝነት በሁሉም ቦታ እንደውም ከሰኔ 4 እስከ ሰኔ 5 እንደምታውቁት የገዳማት መምሪያ ሰብስቦ ነበረ። ከሁሉም አህጉረ ስብከት መጥተው ነበር። እንደ ጥያቄ የሚያነሱትም የመጀመሪያው ገዳም ገብተን ዘረኝነት አናካሄድ፣ ወንዝ አንቁጠር የሚል ነው የመጀመሪያው ጥያቄያቸው። ይሄ በሁላችን ገዳም እንደ ቀትር እሳት በየቦታው ተዛምቷል። በከተማ የምንሰማው ገዳሞቻችን ላይ ገብቷል። ይህንን ማድረግ የምንችለው እኛው ተነጋግረን እኛው ተመካክረን በጸሎት በንግግር በመመካከር የምንፈታው ነገር መሆን አለበት የሚል ጥያቄ አቅርበዋል። በወቅቱ ስብሰባውን የመሩት ብፁዕ ጠቅላይ ስራ አስኪያጁ አቡነ አብርሃም ነበሩ። ይህንኑ አቅጣጫ ነው። ይህ የሚሆንበት ምክንያት ምንድን ነው ብለን ስንል ገዳም ውስጥ ንጹሐን አባቶች ጥሩ ጥሩ መነኮሳት መነኮሳያት አሉ። ነገር ግን በዚያው ስር ውስጥ ገብተው የመነኩሴ ቀሚስ ለብሰው ቆብ አድርገው የፖለቲካ ስራ የሚሰሩ ሰዎች አሉ። እነዚህን ነው አሁን ገዳማት ታግሎ ማንነታቸውን አንጥሮ አበጥሮ ከገዳም ውስጥ ማባረር ያለበት። ምክንያቱም እነማን እንደሆኑ ገዳማውያን ያውቋቸዋል። ማን ረባሽ እንደሆነ፣ ማን ፖለቲካ የሚያወራ እንደሆነ ዓላማውን ትቶ ሐሳቡን የገባበትን ሐሳብ ትቶ ሌላ አቅጣጫ ገዳማውያንን የሚያጣላ የሚያነታርክ፣ ስለ ገንዘብ የሚያነሳ፣ ስለ ሹመት የሚያነሳ፣ ስለ መብል ስለ መጠጥ የሚያነሳ፣ ስለ ልብስ የሚያነሳውን ሰው አሁን ገዳማቱ ከሞላ ጎደል እያወቁት እየለዩት አንተ ማነህ የሚለውን ነገርም አውቀው ብዙ ሰዎች ከገዳማት አባረዋል። ምክንያቱም ከገዳማት ሲያባርሩ አውቀውባቸው ነቅተውባቸው ስራቸውን በደንብ ጠንቅቀው ስለተረዱ አንተ የኛ አባል ልትሆን አይገባህም፣ መነኩሴ አይደለህም፣ ስምህ መነኩሴ፣ ቀሚስህ መነኩሴ፣ ቆብህ መነኩሴ፣ መቁጠሪያ መነኩሴ፣ ግን በዚህ ልትጠቀምበት አልቻልክም። አንተ መልኩን ቀይረህ ፊቱን ለውጠህ ሌላ ስራ እየሰራ ነው ያለህ የሚል ብዙ ገዳማውያን ብዙ አባቶች አባረናል፣ ለይተናል ብለዋል። ነገር ግን በዚሁ ልክ ደግሞ እንደተባለው አንዱ ገዳም ያባረረውን መንኩሻለሁ ያለውን ሰው ሳይመነኩስ መንኩሻለሁ፣ ሳይበቃ በቅቻለሁ፣ ሳይነቃ ነቅቻለሁ የሚለውን ሰው ከአንድ ገዳም ሲባረር ሌላኛው ገዳም ደግሞ ምንድን ነው ማድረግ ያለበት? ከየት ነው የመጣህ? ከዚያ ገዳም ምን ሆነ መጣህ? ለምን ተባረርክ? ምን አጥፍተህ ብሎ ሳይጠይቅ ማንነቱን ሳይጠይቅ የሚቀበል ገዳም አለ። አሁን በዚህ በአንድነት ህብረቱ እንደዚህ ያሉ ስራዎች እየጠሩ ይሄዳሉ፣ ይስተካከላል። የጎበጠው ይቃናል፣ የጠመመው ደግሞ ተቃንቶ እንዲሄድ አሁን እንሰራለን የሚል ብዙ የገዳማት መምሪያ ብዙ ስራዎች እየሰራ ነው ለማለት ነው።
በፍትሐ ነገሥቱ ላይ አንድ መነኩሴ ከተማ ይኑር የሚል በሕግ ተደንግጎ ይገኛል። በፍትሐ ነገሥት በቤተክርስቲያናችን
ሰው ከተማ ይኑር ብሎ በፍትሐ ነገሥቱም ባያስቀምጠውም ያ ሰው ደግሞ እዚያ ከተማ ውስጥ የማይኖርበት የራሱ የሆነ ምክንያት ሊኖረው ይችላል። አሁን ተመልሰህ እዚያ ከመነኮስክበት ገዳም ላይ ከዚያው ቆብ ካገኘበት ቦታ ላይ ሂድ ብለን የፍትሐ ነገሥቱን ሕግ ጥሰሃል ብለን ብንለው ሰውን በመምከር በማስተማር ሕጉን በማስተማርና ስርዓቱን በማስተማር የምንኩስና ሕጉን በማስተማር እንጂ አይ ከገዳም ወጥተሃል፣ ስለዚህ ይህንን መጽሐፍ ሽርሃል ብለን ብንለው ዞሮ ዞሮ ከልቡ ካልሆነ እዚያም ሄዶ እኮ የጽድቅ ስራ የበረከት ስራ ሊሰራ አይችልም። ሰውን መጀመሪያ ማሳመን ማስተማር፣ የመነኮስክበት ዓላማ ስተሃል፣ ወደ ከተማ ስትመጣ ስትመነኮስ ወደ ከተማ ልትገባ ደመወዝተኛ ልትሆን የተለያዩ ነገሮች ልታረግ አይደለም ብለን ማስተማር ነው ያለብን። ስለገባ ችግር የለውም ቢገባ፣ ግን ገብቶ ደግሞ አይቶት ተመልሶ እንዲሄድ አየ ከተማ ለእኔ የሚመች አይደለም፣ አየሁት ከምንኩስና ጋር አብሮ የሚሄድ አይደለም፣ ስለዚህ ሊያሳስተኝ ይችላል፣ የምንኩስና ዓላማያን ሊያደናቅፍ ይችላል፣ ከመስመር ሊያዋጣኝ ይችላል ብሎ ራሱ ራሷ አስባበት ከሄደች ያ ያለምንም እንትን የጽድቅ ይሆናል። ነገር ግን መጽሐፋችን እንዲህ ይላል እንዲህ ይላል ብለን ብንልከውም ተመልሶ እዚያም ሄዶ እግዚአብሔር የሚወደውን ስራ የምንኩስና ተግባሩን ሊፈጽም አይችልም። በቃ ተገድጄ ነው የመጣሁ ብሎ በግድ በጫና እንደጫንበት እንዳስገደድ ነው፣ በፖሊስ እንዳስወጣ ነው፣ በቤተ ክህነት ደብዳቤ እንዳባረር ነው። እንደዚያ ከተቆጠረ ሰውን በማባበል በማስተማር የለም። የመጀመሪያውን አቅጣጫህን አትርሳ፣ የመጀመሪያውን ስራህን አትተው፣ በዚያ ሆድና የሚገባውን ስራ ስራ ብለን ማስተማር ነው የሚጠበቅብን ነው።
ገዳማትን እየተው ኑሯቸውን በከተማ እያደረጉ ይገኛል። ይሄ ደግሞ ከቤተክርስቲያናችን ስርዓት አንጻር ተገቢ ነው ወይ የሚለውን ነገር ነው እንዲያጠሩልኝ ስለምፈልግ እንጂ ለአገልግሎት ይመጣሉ እኮ ይመጣሉ፣ ተመልሰው ይሄዳሉ።
እዚህ የምናያቸው ለአገልግሎት ይመጣሉ። አዎ፣ ግን አብዛኛው መነኮስ እዚህ በተለይ ጠቅላይ ቤተ ክህነት ደጃፍ ላይ የሚታየው ጉዳይ ለማስፈጸም ነው የሚመጣ፣ ለመቀጠር አይደለም የሚመጣ። በእርግጠኝነት ነው የምናገረው። ገዳማቱ ወይም ደግሞ ያሉበት ገዳም ለተልኮ ነው የሚልካቸው ጉዳይ እንዲያስፈጽሙ። ምክንያቱም አበምኔቱ የማይወጡ ይሆናሉ፣ እመምኔቷ የማይመጡ ይኖራሉ።
ሁሉም ግን ለማለት ይከብዳል።
አዎ፣ ነገር ግን ጉዳይ ለማስፈጸም ግን ጠቅላይ ቤተ ክህነት ይመጣሉ፣ ወደ ብፁዕ ጠቅላይ ስራ አስኪያጁ ይመጣሉ፣ ወደ ቅዱስ ሲኖዶስ ጽሕፈት ቤት ይመጣሉ፣ ወደ ቅዱስ ፓትርያርኩ ይመጣሉ፣ ወደ እያንዳንዳችን መምሪያ ይመጣሉ። በሚመጡበት ሰዓት ግን እኛ ምንድነው የምንላቸው? ጉዳያቸውን ተቀብለን ከላይ እስከ ታች ድረስ ተቀብለን አስተናግደን የመጡበት ጉዳይ ያስከዳቸዋል አያስከድም ብለን መርምረን፣ ለምሳሌ ስለ ገዳማት ጉዳይ ቢመጣ ወደ ብፁዕ ጠቅላይ ስራ አስኪያጅ ቢቀርብ ብፁዕ ጠቅላይ ስራ አስኪያጅ ይፈጸምላቸው ብለው አይደለም የሚመሩ። ለገዳማት መምሪያ መግለጫ የሚቀርብ ተሆነ መግለጫ አቅርቡበት፣ የምታነጋግሯቸው ተሆነ እናንተ አነጋግራችሁ መፍትሄ ሰጥታችሁ ጉዳዩን በተሎ እንዲቋጭ አድርጉ ብለው ነው የሚልኩ።
በተለያዩ አገልግሎቶች ብዙ ሊታዘቡ ይችላሉ። ከተማ ላይ ኑሮ በራሱ ለተለያዩ ነገሮች ይጋብዛል እና ከዚህ ከዚህ አንጻር ተገቢነት አለው ወይ የሚለውን ነገር ለማንሳት ነው። የአባቶቻችን የምንኩስና ሕይወት ቀናይነቱ እንዲጠበቅ ለምን አልሆነም?
አስተምሮውን በደንብ በደንብ ማስረጽ ነው በሰው ላይ። አስተምሮውን በደንብ ካሰረጽ ነው እኮ ሰው እዚህ የተቀጠረው ሰው እኮ ወይም የተቀጠረው መነኩሴ ወይም መነኩሲት እኮ ስራቸውን እየለቀቁ ወደ ነበሩበት ቦታ እኮ ይመለሳሉ። ምንድነው ማጠር ነው። እኛ አሁን አጥር ስንል በግፊ አይደለም፣ በሽቦ አጥር አይደለም፣ በተለያየ አይደለም፣ በምክር በግሳጼ ለምን መጣሽ፣ ለምን መጣህ፣ እንዴት መጣህ፣ ምን ሆነ መጣህ። አንዳንድ ጊዜ ያ ሰው የሚመጣ እኮ በምክንያት ነው የሚመጣ። አንዳንድ ጊዜ ሰው እዚያ ገዳም ውስጥ ላይስማማ ይችላል። ሰው ነውና ሊታመም ይችላል። ሕክምና ፈልጎ ይመጣል። በሕክምና አጋጣሚው እዚያው ሲቆይ ደግሞ እንደው የሚበላው የሚጠጣው የሚያድርበት የሚሰነብትበት ሲያጣ ጠጋ ይልና ወደ አንዱ ደብር ይቀጠራል፣ ትቀጠራለች። ያንን እንደ ወንጀል እንደ ተለያየ ነገር ባንወስደው፣ አገልግሎት ግን በብዙ መንገድ የእግዚአብሔር ጥሪ ብዙ ስለሆነ፣ የእግዚአብሔር ጥሪ ሰፊ ስለሆነ፣ አገልግሎታችን በጣም ሰፊ ስለሆነ ከዚያ ወደዚህ ለምን መጡ የሚለው ሳይሆን የኔ ጥያቄ አንገብጋቢው ቢያንስ ያ ሰው ወደዚህ ሀገር ሲመጣ የመሸኛ ደብዳቤ ይዞ የመነኮሰበትን የመነኮሰችበትን ይዞ መምጣት ይችል ነበረ።
ነገር ግን እነዚህ ነገሮች አልተሟሉም፣ አልተስተካከሉም። በሌላ መንገድ እንደገና ቅድም በመግቢያ ላይ እንደነገርኩሽ ደግሞ እዚህ የነበሩት ሰዎች አብዛኛው ወደ ነበሩበት ገዳም ተመልሰው ሲሄዱ ባዶ እጃቸውን መጥተው ሌላ ነገር ሸምተው ይሄዳሉ። ከዚያ በኋላ ሰውን ስበው ይዘውት ይመጣሉ። እከሌ የደረሰችበት ደረጃ ላይ እንደርሳለን፣ እንዲህ እንሆናለን፣ የከሌ ኮምፒውተር ጻፊ እንሆናለን፣ ሂሳብ ሽም እንሆናለን፣ ቁጥጥር እንሆናለን። እንዲህ ያሉ የቢሮ ስራዎች አስፍተው አይምሯቸውን የመጀመሪያው ነው ክፋት የሰራ የመጀመሪያው ሰው ወደ ከተማ ሲገባ ከዚያ በኋላ ወይ ባይሄድ ተመልሶ ባይሄድ መልካም ነገር ነበረ። ተመልሶ ተሄደ ግን ያም ሰው ነውና ስጋ ለባሽ ነውና ሰው ደረሰበት ደረጃ ለመድረስ ያስባል ይፈቅዳልና እኔም እንደዚህ ባደርግ እኮ እዚህ እደርሳለሁ ብሎ ያንን ተመልሶ ተከትሎ ይመጣል። ብዙዎች ግን በነገራችን ላይ አይተው የተመለሱ አሉ። ብዙዎች ጠይቀውናል። ለምሳሌ እዚህ መተን ነበረ፣ ተቀጥረን ነበረ። ነገር ግን ስናየው የከተማው ብልጭልጭነት አብሮን የሚሄድ አይደለም፣ ሊያረካን አልቻለም እና ዝም ብለን ነው የመጣንና እዚያ ነበርንበት ገዳም ላይ እንድንመለስ በገዳማት መምሪያው በኩል ወይ በስልክ ወይ በደብዳቤ ብትነግሩልንና ለአበምኔቷ ለመምኔቷ ተመልሰን ብንገባ የሚሉ ብዙ መነኮሳት ሴቶችም ወንዶችም ተመልሰዋል። ይሄ መረጃው አለኝ፣ በእጃችን በዳታ ውስጥ አስገብተናል።
ምን ያህል
ቢያንስ አሁን በዘንድሮ ዓመት እንኳ አሁን በዚህ በአሁን በ2016 እንኳ ከ10 የበለጡ መነኮሳት ተመልሰዋል፣ ገዳማቸው ተመልሰዋል።
ወደ እንዳው ግን በቂ ነው ብሎ ያምናሉ? አሁን ከሚታየው አንጻር
እንግዲህ በየጥቂቱ እኮ ነው። አንድ ጊዜ መቼም ሀገር አይገነባም፣ በየጥቂቱ ነው። እንደዚህ ከሆነ ቀጣይ ደግሞ የነዚህን አሁን የተናገርንላቸውን መነኮሳት እና መነኮሳያት ሲሰሙ ሌላው ደግሞ እኔ ሌላው ያደረገውን እነ ከሊት ያደረጉትን እኔ ለምን አላደርግም የሚል ጥያቄ ይመጣል። በቃ መቀስቀስ ነው። ቅድም እንዳልኩሽ መናገር ከኛ የሚጠበቀው ማስተማር ነው። እነከሌ እንዲህ አድርገዋል፣ እናንተም እንዲህ አድርጉ፣ ከተማው አይጠቅማችሁም፣ ደሞዛችሁ አይጠቅማችሁም፣ እዚህ ከሰው ጋር መጋፋታችሁ አይጠቅማችሁም፣ ከታክሲው ጋር መጋፋታችሁ አይጠቅማችሁም። እናንተ የሚጠቅማችሁ መጸለዩ፣ ገዳማትን ማገልገሉ፣ ለገዳማት መለላኩ፣ የገዳማትን ሕግና ስርዓት ጠብቆ መኖሩ፣ በዚያው የአባቶቻችሁንና የእናቶቻችሁን ሕግ ጠብቃችሁ እንድትኖሩ ነው እግዚአብሔር የመረጣችሁ እግዚአብሔር የፈቀደላችሁ ብለን ማስተማር ነው። ካላስተማር ነው ግን ቁጣን በተላበሰ ለምን መጣህ፣ ለምን መጣሽ፣ ለምን ተሾምሽ፣ ለምን እዚህ ቦታ ገባሽ ብለን ብንል ይሄ እልህን ያመጣና የበለጠ ሌላ ውስጥ እንዳንገባ ጥንቃቄ በተላበሰበት ነው ማድረግ ያለብን የሚል ነው እኔ እንደ ኃላፊነት የምናገረው።
እነዚህን መናንያን ግራ ገብቷቸው ያሉትን መናንያን በአንድነት ቢታቀፉ ከጠቅላይ ቤተ ክህነቱ በሚወርድ መመሪያ ሙያ አላቸው። ሙያቸውን ተጠቅመው አሁን ቅድም አባቴ እዛ ጋር ሲናገሩት የነበረው ነገር አለ። አልባሳቱ የትም ማንም በምንድን ነው የሚሰራው አሉ። ብዙዎቹ ቆብ ሰራለሁ፣ ሽመና ሰራለሁ፣ ይሄ ነው። ከዚህ ያለፈ ብዙ ነገር የለም። ግን ህይወታቸውን ለማስቀጠል የሚችል ስላልሆነ እዛ ጋር የሚያገኙት ገቢ የአብዛኛዎቹ ህይወት በውድቀት ላይ ነው ያለው። ቀኖናዊነቱ ጥብቅ ያለ ለምን አይደረግም? እስከ መቼ ድረስ እንደ የግብጽ ቤተክርስቲያንን ቅድስና እያወራን የምንኖረው? ሁሉም መነኮሳት እኮ ሽቶት ነው የወጣው ይሄንን ህይወት። ካለመመቸትና ግራ ከመጋባት የተነሳ እየባከኑ ያሉትን ማዳን መታደግ የሚችለው ማን ነው?
የውሃ ችግር አለው። መናኛን ማረፊያ የላቸውም። ከዛ መምህራን አሉ፣ 3 ቅዳሴ መምህራን አሉ፣ የመጽሐፍ መምህር አለ። ይህን ሁሉ አካቶ ግን ገዳሙ እያስተዳደረ ነው ያለው። ገዳሙ ግን በድርቁ ምክንያት በጦርነቱ ምክንያት ምንም ድጋፍ እስከሌለው ድረስ እርሻ ስፋት አለ። ግን ያው ተማሪውንም ገዳሙንም አቅፎ ስለሚኖር የምግብ እጥረት በጣም ነው እንትን የሚለው። ምክንያቱም አታክልት የለውም፣ ጸበልም የለም፣ ተራራ ነው። ያው ብቻ በውስጡ ቅዱሳን አሉበት። ከዛ ላይም የሚኖሩ እርግጥ በጣም ብፁዓን የተባሉ አባቶች የሚኖሩበት ቦታ መጥቶ ማየትም ይቻላል። ይሄ የበቁ የነቁ አባቶች የሚኖሩበት ነው። ገዳሙም አምባ ጽጌ ማሕሌተ ጽጌን የደረሱት አባት ነው ይዘውት የነበሩ ተራራ ላይ ነው ያለውና ስለዚህ ያው ገዳሙ ማህበሩ በጣም ብዛት አለው። ያ ማህበር ግን ልብስ የለውም። ደግሞ ከውርጩ ምክንያት በቃ በበረሃ ላይ ነው የሚኖሩ። ሲታመሙ መታከሚያ የላቸውም።
እስከ ሞት ድረስ ራሱ እየተዳረሱ ነው።
ለመናንያን፣ ለመነኮሳት፣ ለገዳማውያን መተዳደሪያ የሚሆን ቦታ ይሰጠንና የኢኮኖሚ አቅማችንን የምናዳብርበት የሆነ ስራ እንሰራለን የሚል ጥያቄ ቀርቦ ነበረ። እስከዛ ድረስ እሱ እንኳን ሳይጠበቅ ከጠቅላይ ቤተ ክህነቱ ለዚህ ነገር ትኩረት ተሰጥቶት ቢደረግ፣ አባቶቻችን ልትረዱን ብትሞክሩ፣ ለምሳሌ ለፍተን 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 የምንሰራው ስራ ይኖራል። ያንን የሰራነውን ስራ እንኳን አውጥተን የምናቀርብበት ቦታ የለንም።
ገዳሙ ምን አይነት ነገር ገቢ የለውም፣ ምንም አይነት ነገር የለውም። ህዝብ አይመጣበትም። በረሃ ነው፣ ጫካ ነው። ጥራሪ በላይ ስለሆነ ምንም ነገር የሰው በአመት አንድ ጊዜ ብቻ ነው ሰው ቢመጣ እንጂ እዛ ቦታ ላይ ህዝብ የሚባል የሚመጣበት የለም። እና ቦታው ባዶ ባይድ በረሃ ቦታ ነው ያለው። ለመናንያን የሚመች ቦታ ነው። ያው ግን ረሃብ አለው። የአብነት ተማሪዎችም እንደዚሁ በመራብ ከገዳማቸው ሳይወዱ በግድ እየወጡ ይገኛሉ።
ደጋግሞ እንግዲህ ማስተማር አለብን አለብን ብለውኛል። እንግዲህ በከተማ ውስጥ የምናያቸው አንዳንድ አባቶቻችን እስከ ህገወጥ ጵጵስና ድረስ እስከ መሳተፍ ድረስ ደርሰው ቅድስት ቤተክርስቲያንን ለአደጋ ያጋለጡባት ሁኔታ መቼም አንዘነጋውም እና ያለመመቸት፣ ግራ የመጋባት ሁኔታዎች ውስጥ ይገቡና በተለይ ከገዳም ይወጣሉ። እነዚህ መነኮሳት ማን ነው ሊታደጋቸውና ማዳን የሚችለው?
ያለፈውን ነገር አናነሳም። አሁን በያዝነው እቅድና አሰራር ግን እነዚህን ነገሮች እያደረግን ነው። ምክንያቱም ሰው ተገዳም በወጣ ቁጥር ብዙ ችግሮች ይመጣሉ። እንደተባለው ተመልካቹም ያከብረን የነበረው፣ ይወደን የነበረው፣ ይመካብን የነበረው፣ ይኮራብን የነበረው አሁን አሁን ስናይ ደግሞ ትንሽ የመሸማቀቅ፣ አንገት የማስደፋት ባህሪዎች አሉ። እሱ እኮ የማይካድ ነው፣ ሀቅ ነው። ነገር ግን እነዚህን አሁን የመጡትን አሁን ከዚህ በኋላ የመጡትን ሰዎች አስወጥተን ወደ ገዳም እንልካለን የሚል እቅድና ፕሮጀክት አልነደፍንም፣ አናረገውም፣ አቅሙም የለንም። ነገር ግን ለወደፊቱ እንደዚህ አሁን ሰዎችን አይተው እንዳይሰሳቱ ወደ ከተማ እንዳይመጡ ቢያንስ ገዳማቱ ላይና ሀገረ ስብከቱ ላይ በመመካከር፣ በመነጋገር፣ ኮርሶችን በመስጠት፣ ስልጠናዎችን በመስጠት፣ በመሰብሰብ ስራ እንሰራለን ብለን 2016 እንደ እግዚአብሔር ፈቃድ ጀምረናል። ቅዱስ ሲኖዶስ ወይም ቋሚ ሲኖዶስ ደግሞ ይህንን ስራ እንድንሰራ አጽድቆልናል። እንድንሰራው በርክበ ካህናት በግንቦቱ ውስጥ አንድ ጊዜ እንድናደርግ፣ በታህሳስ ወይም ደግሞ በህዳር ከሁለቱ አንዱን እንትን አላልኩትም ብቻ ከሁለቱ አንዱ ግን በገዳማት ዕጣ በደረሰው ገዳም ውስጥ ደግሞ እንዲሁ ስልጠና እንድንሰጥ፣ እንድንመካከር፣ ይህን ፍልሰቱን የሚገታ፣ ችግሩን የሚያቃልል፣ ሰው ከገዳሙ ዝም ብሎ እንዳይወጣ በረብሻም ሆነ እንደው በፍላጎትም ሆነ በተለያዩ ችግሮች እንዳይወጣ ባቱን አጥብቆ ዘግቶ እዚያው ገዳሙ ውስጥ እንዲኖር አሁን ቅዱስ ሲኖዶስ እድሉን ሰጥቶናል። እድሉን አመቻችቶልናል፣ ፈቅዶልናል። በዚህ የተቋቋሙ ሰዎች አሉ። ከነሱ ጋር አብረን ይህንን የሚባለውን ችግር እንግዲህ ሙሉ በሙሉ እንቀርፋለን ባንልም ግን ከነበረው ግን በተሻለ መንገድ በተሻለ አሰራር እናስተካከላለን የሚል እቅድ ይዘናል። እቅዳችን ውስጥ አስገብተን እየሰራን ነው። ይህንን ደግሞ እናደርጋለን፣ እንፈጽማለን፣ እናከናውናለን። ይህንን ስናከናውን ግን እኛ ገዳማት መምሪያ ብቻ አይደለም፣ ሁሉም ሲተባበረን ነው። መነኮሳቱ ብቻ አይደለም፣ ሌላውም ጭምር ሌላውም የሚያደርገውን ለምሳሌ ወደ አዲስ አበባ ኑልኝ ከሚል ሊሰጣቸው ሊያደርግላቸው የሚችለውን ነገር አዲስ አበባ መጥቶ ከሚሰጣቸው ገዳማቸው ውስጥ ወስዶ የሚያደርግላቸው የእርዳታ የሚሰጣቸው የሚፈልጉትን ነገር ልብስ ከሆነ ልብስ፣ የጥሬ መሸመቻ ከሆነ የጥሬ መሸመቻ፣ የማረፊያ ቤት እንደሆነ እነዚህ ችግራቸውን ተመልክቶ አሁን አብዛኛው ሰው ኑና በየድርጅቱ ትለምናላችሁ የሚባል ነገር ነው። በጣም አሁን ግራ እያጋባ ያለ፣ ምስቅልቅል እያደረገው ያለ አሁን ያ እንዲቀር ነው እኛ እየሰራን ያለ። ይህንን የመጀመሪያውን ይህንን ነገር ታስቀርን ከዚያ በኋላ በገዳማት ስብሰባ አንዴና ሁለቴ ታደረግን በኋላ ማንም ሳያስተምራቸው ራሳቸው አስተማሪ ሆነው የሚጠራቸውን ወደ አዲስ አበባ ወደ ክልል የሚጠራቸውን ወደ ዞን የሚጠራቸውን አይ አንተናና አድርግልን፣ አንተናና ፈጽምልን፣ እኛ መምጣት አንችልም የሚሉበትን አቋም አስተካክለው አቋም እንዲሄዱበት ነው ስራ እንሰራለን ብለን አሁን እየሰራን ያለ ማለት ነው።
ወደ መፍትሄው ከመጡልኝ አይቀር ግን እንግዲህ እኛ በነበረን አንዳንድ ገዳማት ላይ መረጃዎችን ስንሰበስብ በተለይም ቋሚ መተዳደሪያ ለመኖር ዘረኝነት፣ ጦርነት፣ ድርቅ፣ የጤና መታወክ፣ መታከሚያ ማጣት እንዲሁም ደግሞ የከተማው መናኝ መቀበል ሌሎችን ማለት ነው። ቀደም ሲል እርሶም ሲያነሱት ነበረ። የተመቻቸ ሕይወትን ፍለጋ እንዲሁም ደግሞ ገዳማትን መደበቂያ ማድረግ ለፍልሰቱ እንደ ምክንያትነት ሲያነሱ ነበረ ያነጋገርናቸው መነኮሳትና መነኮሳያት። ከዚህ አንጻር ፍልሰቱን መቆጣጠርና እንዲሁም ደግሞ ማስቆም የሚቻለው ያው በተዋረድ ሁሉም ነው። ገዳማቱ ራሱ አሉ፣ ሀገረ ስብከቱ መቆጣጠር አለበት፣ ገዳማት ያሉበት ሀገረ ስብከት ማለት ነው። መምሪያው ደግሞ የበላይ እስከሆነ ድረስ ስራዎችን መሰራት አለበት እና ከዚህ አንጻር እንዲህ የተቀናጁ ስራዎችን የተናበቡ ስራዎችን ከመስራት አኳያ በቀጣይ ምንድን ነው የሚታሰበው?
ጨለማ የለም ብርሃን ነው ብዬ አልልሽም። አሁን የጠቀሻቸው ነገሮች ሁሉ አሉ እንዳሉ፣ ግን እነዚህን ነገሮች ግን የምናስተካክላቸው ቀስ በቀስ ነው። ስር የሰደደውን በአንድ ጊዜ ስርህን ልቁረጠው ብትዩ ይደርቅ ካልሆነ በስተቀር አያቀጠቅጥም። እንደተባለው መፈናቀሉ አለ። መፈናቀሉን የምናስቀረው ቀስ በቀስ ነው። ዘረኝነቱ አለ። ዘረኝነቱ ምንድን ነው? ገዳም ውስጥ የገባበት ምክንያቱ ምንድን ነው? እስካሁን ድረስ የሌለ ያልተሰማ ጉዳይ ዛሬ እንዴት መጣ? ዛሬ እንዴት ተከሰተ? የሚለውን ነገር በሰፊው ተወያይተንበታል። በሰፊው ተመካክረንበታል፣ ተወያይተንበታል። ነገር ግን እንደዚህ ያሉ ነገሮች ሊታረሙ ይገባል። ገዳም ውስጥ የሚገባ ሰው ወይም የሚገባ አካል አንድና አንድ ብቻ ነው። አንድና አንድ ብቻ ከእግዚአብሔር ጋር እንዲገናኝ፣ እንዲያስታርቅ፣ እንዲሸመግል፣ በምድርም በሰማይም ዋጋ እንዲያሰጥ፣ በረከት እንዲያሰጥ እንጂ ከወንዝ ከጎጥ ከአካባቢ ብሎ የሚሰበስብ ገዳም በገዳማችን ውስጥ ይቀጥላል ብዬ እኔ አልልም።
ስለዚህ በቀጣይ እነዚህን ያማከሉ ስራዎችን ከመስራት አንጻር ምን ይታሰባል የሚለውን ማጠቃለያ ቢሰጡ።
ይህንን እናደርጋለን፣ እያደረግን ነው ያለን። አሁን በተወሰነው ውሳኔ መሰረት ወደ ታች እናወርዳለን፣ ወደሚመለከተው አካል ወደ ሀገረ ስብከቱ እናወርዳለን፣ ወደ ገዳማት እናወርዳለን። በዚያ ያንን እንዲተገብሩ ኮሚቴ ራሱ ተቋቁሟል። በነገራችን ላይ ይህንን የሚከታተል የሚቆጣጠር ዘረኝነቱን፣ ፍልሰቱን እንደውም ምንድነው መታወቂያ ሁላ እንዲዘጋጅላቸው የገዳማት መታወቂያ እንዲዘጋጅላቸው ለመነኮሳት ይህንን የሚያዘጋጀው የገዳማት መምሪያ ኃላፊ ይሆናል። እኛ በዚህ ገዳም ላይ ስንት ገዳም አለ፣ ሀገረ ስብከት ስንት ገዳም አለ፣ ስንት መነኮሳት አሉ ብለን በቁጥር እንሰጣቸዋለን። ያ መነኩሴ ከአንድ ገዳም ወደ አንድ ገዳም ሲሄድ ያ መታወቂያ ማነቆ ነው የሚሆንበት። ምክንያቱም የትኛው ገዳም ሲሄድ መታወቂያውን ወይ ይመልሳል ወይም ደግሞ አይታወቅብኝም ብሎ ቢሄድ እዚያ የሚሰጠው መታወቂያ ያጋልጠዋል። ምክንያቱም ከዚህ ገዳም ለምን መጣ የሚል እነዚህ ነገሮችን ሁሉ አሁን በሰፊው ለመስራት በእቅድ ላይ ነው ያለን። ያው በእቅድ ላይ ብቻ ሳይሆን ፈጽመናል ማለትም ይቻላል። እንግዲህ እቅድ ያው ዝም ብሎ ገና እንዲህ እናደርጋለን እንዲህ እናደርጋለን። እኛ ግን ከመሰብሰብ ከመወያየት፣ ለችግሩ መፍትሄ ከማምጣት፣ በሀሳብ ከመግባባት ወደ ተግባር ገብተን ስራውን እያከናወን እየሰራን ነው ያለን ነው ማለት ነው።
ስለዚህ እነዚሁ ተጠናክረው ይቀጥላሉ፣ በቀጣይ
ይቀጥላሉ በደንብ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የገዳማት አስተዳደር መምሪያ ዋና ኃላፊ መጋቤ ካህናት አባ ሀብተ ጊዮርጊስ አስራት ለሰጡን አጠቃላይ ማብራሪያ ከልብ ነው የምናመሰግነው። ተመልካቾቻችን እንግዲህ የዛሬው ወቅታዊ አምድ መርሃ ግብራችን በተለይም ደግሞ በአሁኑ ወቅት ላይ በከተሞች አካባቢ በስፋት እየተስፋፋ የመጣውን የመነኮሳትና የመነኮሳያት ፍልሰት በተያያዘ ሰፋ ያሉ ማብራሪያዎችን አባታችን ሰጥተውናል። ለነበረን የአብሮነት ቆይታ በእናንተ በተመልካቾቻችን ስም ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።